በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ልዩ ገጠመኝ 132ኛ ነው። ያው ብዙ ትምህርት እየተማራችሁበት እንደሆነ ተስፋ አደርጋለሁ። በቤተ ክርስቲያናችን ውስጥ ካሉ ጸሎቶች ውስጥ አንዱ እና ዋነኛው ትልቁ ጸሎት የምንለው ምንም እንኳን በሰዓት ብዛት ቅዳሴ ቢሆንም በቀዳሚነት ግን አባታችን ሆይ ወይም አቡነ ዘበሰማያት የሚለውን ጸሎት የሚያክል ሌላ ትልቅ ጸሎት የለም። ምክንያቱም አባታችን ሆይ የሚለው ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብላችሁ ጸልዩ ብሎ ባስተማረን መሰረት የምንጸልየው ነው። ሐዋርያትም ምን ብለን እንጸልይ ብለው ጠይቀው የተመለሰላቸው መልስ ነው። ሌላው አጭርና እግዚአብሔርን በግልጽ የምናገኝበት ጸሎት ነው። ልባችን ንጹሕ ከሆነ፣ የዋህ ከሆንን፣ እንዲሁም ሕግጋቶችን የምንጠብቅ፣ ስርዓት ውስጥ የምንራመድ፣ በእምነት ውስጥ ያለን ሰዎች ከሆንን፣ በተለይ እምነት በደንብ ካለን ይህ ጸሎት ቅዱሳን አባቶቻችንን ክንፍ አብቅለው እስኪበሩ ድረስ ያበቃ ጸሎት ነውና በአባታችን ሆይ ጸሎት የተሰራውን ተአምር ነው የምነግራችሁ። ይሄ ማለት ግን ሌሎች ጸሎቶችን አትጸልዩ ወይም ደግሞ ሌሎች ጸሎቶችን መጸለይ ጥቅም የለውም ይሄን ብቻ ጸልዩ ማለት ሳይሆን እንደ ቀልድ የምናልፈው አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብለን ቃሉን ሳናስተውለው የምናነበንበው፣ ግዕዙንም አማርኛውንም ስንጸልየው ለልማድ ያክል ብለን የምንተረትረው፣ እንደ ቀልድ የምናስበውን ቃላት ከልብ ስንጸልየው ምን ያህል ጥቅም እንዳለው የምንረዳበት ገጠመኝ ስለሆነ አጭር መሆኑን አይታችሁ ተማሩበት ብዬ ብዙም ሰዓቱን ሳላስረዝመው ከዚች አጭር ገጠመኝ እጅግ በጣም ብዙ ትምህርት እንድትማሩበት አምጥቼዋለሁ። በወንድማችን መልካም ፈቃድ ይሄንን ነገር በማቅረቤ እውነት ደስተኛ ነኝ። እንዲቀርብ ስነግረው የሚጠቅም ነገር አለው አለኝ። አዎ ይሄን ነገር ብዙ ሰዎች ይማሩበት ብዬ አልኩት። መልካም ደስ ይለኛል አለኝ እና ወንድማችን የፕሮቴስታንት እምነት ተከታይ ነው እና የፕሮቴስታንት እምነት ተከታይ ከመሆኑም አልፎ በቤተሰቦቹ በሁለት ወንድሞቹና በአንድ እህቱ ነው ወደ እኔ ጋር የመጣው። የማማከር አገልግሎት ፈልገው ወንድሞቹ ከውጭ መጥተው ነው እና እሱ የሚኖረው ኢትዮጵያ ውስጥ ነው። እሱ የሚኖረው አዲስ አበባ ነው። እነሱ ደግሞ ከውጭ ነው የመጡት። ስለዚህ አዲስ አበባን በደንብ ስለማያውቋት እሱ እዚህ ብዙ ስለኖረ የተባለው ቦታ ይሄ እኔ ጋ ኤፍታህ መዝሙር ቤት የት ጋር እንደሆነ ስላላወቁ እነሱ ይዟቸው መጣ። ሰፈሩንና መኪናውም ሹፌሩም እሱ ስለሆነ አብሮ ገባ። ለምን አብረህ አትገባም ብለውት፣ በነገራችን ላይ ድንገት ነው የገባውና ያው የማማከር አገልግሎት ስንጀምር ሁሉንም አንድ ላይ ነው ታውቃላችሁ፣ ብዙዎቻችሁ የመጣችሁ አንድ ላይ ጸሎት አድርገን ነው። ከዛ በኋላ ለየብቻ ማዋራቸው። ለምን እያንዳንዱ ሰው በገባ ቁጥር አባታችን ሆይ ማለት ለሰዓቱም ለምኑም ስለማይመች ቁጭ ብድግ ስለሚሆን አንድ ላይ ሁሉንም ሰብስቤያቸው ካልኩ በኋላ ነው ከዛ ወደሚቀጥለው መርሃ ግብር የሚሄደው። እንግዲህ በመጽሐፍ ቅዱስ ውስጥ በሉቃስ ወንጌል ላይ የእመቤታችን ቅድስት ድንግል ማርያም ጸሎት አለ። ጌታችንም ደግሞ ሐዋርያትን ያስተማረበት ጸሎት እንዲህ ብላችሁ ጸልዩ ብሎ ያስተማረበት ክፍል አለ። ይህንን ጸሎት ሁላችሁም እንዲህ ማለት ነው ብዬ ማስተምራችሁም አይደለም፣ ሕፃናት ሁሉ የሚችሉት ጸሎት ነው። ግን ምንድን ነው ውስጡ ያለው ትርጉም የሚለውን ነገር አስተውለነው አናውቅም። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ የሚለውን እያንዳንዱን ቃላት ዘርዝሬ ምን ማለት እንደሆነ ትርጉሙን አመጣላችኋለሁ፣ አስተምራለሁ ለወደፊቱ። አሁን ግን ይህንን ገጠመኝ ሰምታችሁ ሁላችሁም ከእግዚአብሔር ጋር ከእመቤታችን ጋር ያላችሁን ትስስር እንድታጠብቁ ስለምፈልግ ነው ገጠመኝ ብቻ አድርጌ ያቀረብኩት። በምንጸልይበት ሰዓት የእመቤታችን ጸሎት ጋር ሲደርስ ዝም አለ። ድምፁ ይሰማ ነበር፣ አጠገቤ ነበር የቆመው እና ልክ ጸሎቱን ከጨረስን በኋላ ወደየቦታቸው ሲገቡ መጀመሪያ የመጣ ሰው ይቀመጥና ሌሎቻችሁ እዛኛው ክፍል ተቀመጡ ብዬ ቦታ ቦታ ካስያዝኳቸው በኋላ ይሄ ሰው አጋጣሚ መጀመሪያ ነበር የመጡትና ገብተው ቁጭ አሉና ጥያቄ መጠየቅ ፈለግኩኝ። ወንድሜ በሰላመ ቅዱስ ገብርኤል መልአክ የሚለውን ወይም በቅዱስ ገብርኤል ሰላምታ ሰላም ልሻለሁ የሚለውን ለምን አላልከውም ስለው የሰው ድርሰት ነው አለኝ። ሌላውስ አልኩት የመጽሐፍ ቅዱስ ነው። አባታችን በሰማይ የምትኖር የሚለው እስከ ዘላለም ድረስ አሜን የሚለው መጽሐፍ ቅዱስ ተጽፏል። ሌላው ግን ምንም ድርሰት ነው አለኝ። Okay እሺ፣ እንድናወራ ፈቃደኛ ከሆንክ የመጽሐፍ ቅዱስ መሆኑን ልናወራ እንችላለን። ግን ፈቃደኛ ካልሆንክ ችግር የለውም የመጣችሁበትን ዓላማ እናወራ ስለው ችግር የለውም እኔ ላወራው እፈልጋለሁ፣ እስቲ መጽሐፍ ቅዱሳዊ መሆኑን አሳየኝ አለኝ። በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ማለት መጽሐፍ ቅዱስ አይደለም አልኩት። በእርግጥ ገብርኤል ሰላም ብሏታል፣ ሰላምታ ይገባሻል ብሏታል አለኝ። አዎ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ ማለት ስለው ጊዜ የሚል የለም አለኝ። ቃል በቃል የለም አልኩት። የለም አለኝ። Okay ከሴቶች መካከል ተለይተሽ የተባረክሽ ነሽ ምን ማለት ነው አልኩት። እስቲ ከሴቶች የሚለያት በምንድን ነው? በድንግልና ከሆነ ድንግል ሴቶችም አሉ። በመልክ ከሆነ ምናልባት እመቤታችን የሚመሳሰሉ ሊኖሩ ይችላሉ። እኛ በኦርቶዶክስ እመቤታችን የሚመስል የለም ልንል እንችላለን። በእናንተ ግን በውበት ብዙ ቆንጆ ሴቶች አሉ ሊባል ይችላል። ከሴቶች መካከል ተለይታ የተባረከችው በምንድን ነው? መልክስ መባረክ ምልክት ነው ወይ? አሁን መልክ የሌላቸው ሴቶች ወይም ደግሞ ውበት የሌላቸው ሴቶች አልተባረኩም ማለት ነው ወይ? ከሴቶች መካከል ተለይተሽ የተባረክሽ ነሽ ሲል ውበቷን ብቻ ነው የሚገልጸው? ምን ማለት ነው አልኩት። በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ፣ የአሸናፊ የእግዚአብሔር እናት ሆይ። የማን እናት ነች አልኩት። የአሸናፊ የእግዚአብሔር እናት ነች አለኝ። እሺ ስለዚህ የአሸናፊ የእግዚአብሔር እናት ነች ካልከኝ በሐሳብም በስጋም ድንግል እንደሆነች አላመንክም አልኩት። Okay እሺ ችግር የለውም ታዲያ ምንድን ነው አለኝ። እንዴ አሁን እመቤታችን ጸሎት የጠላህበትን ምክንያት ልናመጣው ስለሆነ ተረጋጋ። በጣም hot ሆነ፣ በጣም ተቆጣ። ማለት መጽሐፍ ቅዱሳዊ እንደሆነ እየተረዳ ነው ስሜታዊ የሚሆነውና ብዙዎቹ በነገራችን ላይ ድርሰት ነው የሚሉት ለአፋቸው እንጂ ቁጭ ብለን ብንመረምራቸው ድፍረት ቢኖራችሁ የመወያየት ሀሳቡ ወይም ደግሞ እቅዱ ኖሯችሁ በስርዓቱ ብታዋሯቸው ቦዥቧዣ ናቸው ሁሉም። ዝም ብሎ የሸመደዷትን ጥቅስ ብቻ በቃ ድኛለሁ፣ በጽድቁ አድኖኛል፣ በቃ ተፈውሻለሁ፣ አንድ ጊዜ ደሙን አፍሶልኛል፣ በደሙ አማልዶኛል። በፍጹም የሌለ ነገር እኮ ነው የምትሰሙት። ክርስቶስ በደሙ እኮ አላማለድም። በደሙ አድኗል እንጂ አላማለድም። ደሙ ከኃጢአታችን አንጽቶናል። ገብቷችኋል አይደለም? በደሙ ቤዛነት ሕይወትን አግኝተናል። አሁን እዚህ ጋር ስንመጣ ግን ይህንን አስቆሞኝ ሌላ ነገር ውስጥ ሊገባ ፈለገ። እኔ በነገራችን ላይ ሌላ ተረት ተረት አልፈልግም። ኢየሱስ ክርስቶስ እንዴ ምን ሆነህ ነው? በመወያየት በመነጋገር አታምንም? ቃል በቃል እንየው እኮ ነው ያልኩህ አልኩት። አይወዱም እንደዚህ detail ስትገቡ በፍጹም አይወዱም። እና አውቃለሁ ብሎ የሚያስብ ሰው ስለሆነ ቆይ መጣሁ መጽሐፍ ቅዱስ አለኝ አለ። ይኸው መጽሐፍ ቅዱስ ከፈለክ አልኩት። ይሄ የእናንተ ነው አለኝ። Okay እሺ ሂድና አምጣ አልኩት። ከመኪና ውስጥ መጽሐፍ ቅዱስ ይዞ መጣ። ሉቃስ ወንጌል ምዕራፍ 1 ላይ አይደለም የእመቤታችን ያለው አነበበው። የሉቃስ ወንጌል ምዕራፍ 1 ላይ እኔም ላንብብላችሁ እንግዲህ እናንተ እንድትረዱት የእመቤታችን ምስጋና በጣም ጠቃሚ የሆነ ቦታ ስለሆነ እመቤታችን ቅድስት ድንግል ማርያም የጸለየች ጸሎት ነው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺም ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና እንዲህ እንዴት ያለ ምስጋና ነው ይህ እንዴት ያለ ምስጋና ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ እንዴት ይሆንልኛል አለችው። መልአኩም ወደ እርሷ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ጊዜ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ እኔ ለእግዚአብሔር ባሪያው ነኝ፣ እኔ የእግዚአብሔር ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ መጥታ ፈጥና ወጣች። ወደ ዘካርያስም ገብታ ኤልሳቤጥን ተሳለመቻት። አስተውሉ፣ ሰላም አለቻት ማለት ነው። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። እመቤታችን ስትመጣ ጽንሱ በማኅፀን መዝለሉ፣ እመቤታችን ለኤልሳቤጥ የሰጠችው ክብር ራሱ፣ እንደገና ደግሞ እመቤታችን ስትመጣ ደግሞ ኤልሳቤጥ መንፈስ ቅዱስ ሞላባት። አስቡት፣ ጸጋን የሞላብሽ ደስ ይበልሽ የሚለው ቋንቋ ከዚህ ጋር ነው የሚመጣው። እንግዲህ በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ደስ አይልም ቃላቱ? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማል። ያመነች ብፅዕት ናት። ያመነች ብፅዕት ናት። ብፅዕት ማለት የበቃች ማለት ነው። ብፁዕ ማለት የበቃ ማለት ነው። ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይሆናል ይኖራል። በክንዱም ኃይልን አድርጓልና ትዕቢተኞችን ከልባቸው ሐሳብ በትኗል። ገዢዎችንም ከዙፋናቸው አዋርዷል። ትሑታንንም ከፍ ከፍ አድርጓል። የተራቡትንም በበጎ ነገር አጥግቧል። ባለጠጎችንም ባዶ እጃቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል። ማርያምም 3 ወር ያህል በሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች ይላል። እንግዲህ ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እመቤታችን ራሷ የጸለየችው ጸሎት ውስጥ እንዴት አድርጎ ትውልዱን እንዳዳነ የተናገረችበት እውቀት ነው። አንደኛ በኦሪት ጊዜ ያሉትን መጽሐፍቶች በሙሉ አንብባ ጨርሳለች። ወይም ደግሞ በዛ ቦታ ላይ ያሉትን እውቀቶች በደንብ በእድሜዋ ልክ አውቃለች። ለማወቋ ምልክቱ ደግሞ ሁሉ ነገር በልቧ ተጠብቀው ነበር የሚለውና ያመነች ብፅዕት ናት የሚለው እንዲሁም የተናገረቻቸው ቃላቶች ትንቢታትን እንዴት ትጠብቅ እንደነበረ ታምን እንደነበረ ማሳያ ነው። የሚያነብ ሰው ነው ጸሎቶችን ሲጸልይ የአባቶቹን ቃላት የሚያመጣው። ትዕቢተኞችን አዋርዷል፣ ምስኪኖችን ከፍ ከፍ አድርጓል የሚለው ቃላት ራሱ እንዲሁ ዝም ብለን የምናልፈው አይደለም እና ይሄንን አብራራሁለት። ሳብራራለት በቀላሉ አይደለም፣ በጣም ብዙ ክርክር ነበረው። ለዚህ ነው በአጭሩ የገባሁላችሁና ድምፅሽን ሰላምታሽን በሰማሁ ጊዜ ጽንሱ በማኅፀን የዘለለ የሚለውን፣ ያመነች ብፅዕት ናት የሚለውን፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ የማኅፀንሽን ፍሬ የተባረከ ነው የሚለውን ቅዱስ ገብርኤልም ኤልሳቤጥም የመሰከሩትን አመጣሁለት። ከዛ ጸጥ አለ። መጽሐፍ ቅዱስን አንዴ ዝጋልኝና አንዴ አባታችን የሚለውን እስከ መጨረሻ ድረስ በእኛ በኦርቶዶክስ የምንለውን ከመጽሐፍ ቅዱስ እንዴት እንደሆነ እንድታውቅ እፈልጋለሁ ብዬ ነው ያቀረብኩለት። ከዛ ምኑ ጋር ስንደርስ ቀራለው መካከል የተባረክሽ ነሽ የማኅፀንሽን ፍሬ የተባረከ ነው፣ ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ይሄንን ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ የሚለውን እሷ ተለምና አይደለም ኃጢአታችንን የሚሰረይልን፣ ቀጥታ ለጌታ መናገር እንችላለን ብሎ አመጣው። እንግዲህ በመጽሐፍ ቅዱስ ውስጥ እናት ለልጇ ለምና ፈውስን ያመጣችውን ያችን መበለት ሴት እንዲሁም ደግሞ በመጽሐፍ ቅዱስ ውስጥ እጅግ በጣም ብዙ ደስ የሚሉ ቃላቶች አሉ፣ እኛ ልንማርባቸው የሚገባ ቃላቶች። እሱ ግን በመጽሐፍ ቅዱስ ውስጥ አይጠቅመውም ብሎ ያሰባቸው ወይም ደግሞ እንደ ቀላል ያለፋቸው ሐሳቦች አሉ። እነዚህ ሐሳቦች ምንድን ናቸው? እመቤታችን አምላክን ከመውለድና ብፅዕት ከመባል ይልቅ ማማለድ የሚለው ነገር አግዝፎ ነው ያየው። ማማለድ የሚለውን ቋንቋ በጣም ትልቅ ቦታ ሰጥተውት አምላክን በማኅፀን መሸከም፣ ብፅዕት ናት መባሏ፣ እንዲሁም ደግሞ ያመነች ብፅዕት ናት የሚለው ከሚለው ጎን አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የሚለውን ቋንቋ ኤልሳቤጥም የመሰከ ልክ ማርያም ስትመጣ መንፈስ ቅዱስ ሞላባት ኤልሳቤጥ ላይ የሚለውን ቃላት እንደ ቀላል ነው ያለፈው። ይህን ግን አስተውለኸዋል አልኩት። እስቲ ደግመህ አንብብልኝ፣ ይቅርታ ማለት አንተ እንድትናገር እድል እሰጥሃለሁ፣ ግን እስቲ ደግመህ አንብበው አልኩት። No no no፣ ምንም ድግግሞሽ አያስፈልግም፣ ይኸውልህ መዳን በጌታ በኢየሱስ ብቻ ነው ምናምን ምናምን ብሎ ብዙ ጥቅሶችን ኤፌሶን ላይ ያሉትን፣ ፊልጵስዩስ ላይ ያሉትን በቃ በጣም ብዙ ጥቅስን የዘረዘረው። ከዛ እነዚህ ጥቅሶች እሱ እንደሚላቸው መዳን በጌታ በኢየሱስ ብቻ ነው የሚል አይደለም። ጥቅሶቹ በክርስቶስ መዳናችንን ነው የሚያሳየው። በሌላ ግን አይዳንም አይልም። ለምን? ቅዱስ ጳውሎስ even ሰዎች ታመው ነበረ። ታመው የነበሩ ሰዎች እንዲፈወሱ ምክንያት ሆኗል። ታመው የነበሩ ሰዎች ሲፈወሱ ደግሞ በጌታችን በኢየሱስ ክርስቶስ ላይ ያላቸው እውቀትና እምነት እየጨመረ ነው የሚመጣው። በጨርቁ ፈውሰዋል፣ በጨርቃቸው በጥላቸው ፈውሰዋል። እንዲሁም ደግሞ ታረቁ ብለን ከዚህ በኋላ እንለምናቸዋለን፣ ከዚህ በኋላ ክርስቶስ አይለምንም፣ በዮሐንስ ወንጌል ላይም ተጠቅሷል። እነዚህ ቃላቶችን ስጠቅስለት አይሰማም በፍጹም። ማለት በቃ እንትን even ብዙ ጥቅሶችን እንዳላመጣለት በጣም ነው የሚጮኸው የነበረው እና እኔ እንድናገር እድል አልሰጥም አለኝ። ወንድሞቹና እህቶቹ ታዘቡትና ምን ሆነህ ነው አሉት። ተረጋጋ እንጂ ማለት እሱ ረጋ ብሎ ሲያስረዳህ ነበረ። አንተም ደግሞ ረጋ ብለህ አስረዳ። መጮህ አያስፈልግም። ውጭ ያሉ ሰዎችም እንዲሰሙህ አይደለም ማድረግ ያለብህ። እዚህ ጋር ያለነው ከልብ እንድናዳምጥህ ነው ማድረግ ያለብህ እንጂ ጥቅሶች የምታውቃቸውን ጥቅሶች ብቻ መዘርዘር አይጠበቅብህም አልኩት። Okay በቃ ተውኝ ምናምን ብሎ ወጣ። እኔ አሁን ይሄ ነው ይሄ ነው ብዬ ጥቅሶቹን እያንዳንዳቸው መዘርዘር አቅቶኝ አይደለም፣ ገጠመኙ ብቻ እንድትሰሙት ስለምፈልግ ነው። ከዛ ወጣ ሄደ። እናንተ ተነጋገሩ፣ ስጨርሱ ኑ መኪና ውስጥ ቁጭ እጠብቃችኋለሁ አለ። በቃ መጨረሻው ይሄ ነው። መናገር የምትፈልገውን ጥይትህን ተኩሰህ ብቻ ነው የምትሄደው። ለማዳመጥ ራስን ዝግጁ አላደረክም ማለት ነው። ይሄ ነው ባህሪያችሁ ስለው ጊዜ አይደለም እኮ ምን መሰለህ አለኝ። ምንድን ነው እሱ የምትለው? ተረጋጋ እንጂ እስቲ ቁጭ በልና መጀመሪያ በስርዓቱ ስታስረዳ ከምናነሳው ርዕስ ጋር ዘውጉን አያያዘው እስቲ አገናኘው አልኩት። እሱ የሚያውቃቸው ጥቅሶች አሉ። ኢየሱስ አዳኝ እንደሆነ ብቻ ለመናገር ነው የሚፈልገው። የእመቤታችን የቅዱሳን ምናምን አያውቀውም፣ አያድኑም የሚል አመለካከት ብቻ ይዞ ያኛውን ብቻ ነው የያዘው። እና እስቲ ጥያቄ ልጠይቅህ፣ በቅዱሳን ስም እንድንጸልይ አልተፈቀደም አልኩት። በቃ በጌታ በኢየሱስ ክርስቶስ ብቻ እንዴ! ኧረ ተጽፏል በመጽሐፍ ቅዱስ ውስጥ በነቢይ ስም ቀዝቃዛ ውሃ ለደቀ መዝሙር የሰጠ ምን ማለት ነው አልኩት። በኢየሱስ ስም ማለት ነው አልኩት። አዎ ኢየሱስ ነብይ ነው አለኝ። በነቢይ እሺ፣ በደቀ መዝሙር ስምስ ኢየሱስ ደቀ መዝሙር ነው ስለው በእርግጥ አይደለም። አየህ ዮሐንስ ወንጌል ላይ፣ ሉቃስ ወንጌል ላይ፣ ማቴዎስ ወንጌል ላይ፣ ማርቆስ ወንጌል ላይ አንዱ ነብይ ይለዋል፣ አንዱ ቦታ መምህር ይለዋል፣ በአንዱ ቦታ ላይ ደግሞ በደቀ መዝሙር ስም በጻድቅ ስም ይለዋል። ደግሞ በጻድቅ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ያገኛል ይላል። ስለዚህ እኔ በቅዱሳን ስም እለምነዋለሁ እግዚአብሔርን። ለምሳሌ በእመቤታችን ስም ጠይቀዋለሁ። እባክህን ስለ እናትህ ብለህ ይቅር በለኝ እለዋለሁ። ይቅር ይለኛል። ቅዱሳን አሁን በሕይወት የሉም አልኩት። ከእግዚአብሔር ጋር ናቸው አለኝ። አይሰሙም አልኩት። እዚህ ያለውን ነገር አያውቁም ስለ ጊዜ አያውቁም አለኝ። ራእይ ዮሐንስ ላይ ያለውን አሳየሁት። በመሰዊያው ስር ያሉት ቅዱሳን በመሰዊያው ስር ያሉት ቅዱሳን ጮሁ፣ እስከ መቼ ድረስ ነው ማትፈርድላቸው? በምድር ያሉት ቅዱሳን በምድር ያሉ ሰዎች እየተንገላቱ ደም እየተፋሰሱ ነው፣ ፍረድላቸው ብሎ ጮሁ ይላል። ምን ማለት ነው? እንዴት ሰሙት? እዛ ላይ ሆነው ሰው እዚህ ምድር ላይ ሆኖ ሰማይ ላይ ያለው ነገር መጽሐፍት አንብቦ ማወቅ ከቻለ ሰማይ ላይ ሆኖ ዘላለማዊ ሕይወት እየኖረ እጅግ የሚበልጠው ቦታ ላይ ሆኖ እንዴት ስለ ምድር ማወቅ ያቅተዋል? እግዚአብሔር ጸጋ ከሰጠ ሁሉም ቦታ መገኘት እንዴት አይችሉም? ደግሞስ ቅዱሳን እመቤታችን መላእክትም ቢሆኑ እግዚአብሔር ፈቅዶላቸው እንጂ በራሳቸው ኃይል የላቸውም። ግን እግዚአብሔር ጸጋ ሰጥቷቸው እግዚአብሔር ፈቅዶላቸው ነው እኛን የሚያግዙን እኛን የሚረዱን። ስለዚህ ማንኛውም ቅዱስ ማንኛውም ጻድቅ ሲጸልይና ሲለምን የሚሰማው ኃይል አለ። እሱም መልአክ፣ ቅዱሳን፣ እግዚአብሔር ሁሉም ይሰማሉ። ቀጥታ ለእግዚአብሔር ብጸልይ ይሰማኛል። ግን እግዚአብሔር ደግሞ ፊት ለፊት የምናገኘው አምላክ ቢሆንም ኃጢአታችን ግን ፊት ለፊት አላስቀርብ ብሎናል። አይደለም እግዚአብሔር ፊት ሰርግ ቤት ቆሻሻ ልብስ ለብሰህ ትሄዳለህ፣ ወይም ደግሞ ዘመድ ጋር አዳፋ ልብስ የለበሰ ሰው እኮ አይ እዚህ ጋር ይሻለኛል ልብሴ ቆሽሿል ብሎ ሰዎች ሶፋ ላይ ወይም የሆነ ቦታ ሲቀመጡ የሆነ ቦታ ፈልጎ የሰው ወንበር እንዳላበላሽ የሰው ቦታ እንዳላበላሽ ብሎ ቦታ መርጦ በትህትና ራሱን ዝቅ ያደርጋል።
ነገሮችን መረዳት ያለብህ በሰው ሰውኛም ጭምር ነው እንጂ ዝም ብለህ በጥቅስ በፊደል ብቻ ከሆነማ ሂዱ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ አዘዛቸው ሐዋርያትን። ግን የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በስላሴ ስም ወይም በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቁ ታዘው፣ የሐዋርያት ሥራ ላይ ግን በኢየሱስ ክርስቶስ ስም ነው ሲያጠምቁ የነበሩት። ለምን ይህን አድርጉ? ቃል በቃል ከመጣ በኢየሱስ ስም አጥምቁ ወይም በስሜ አጥምቁ አላላቸውም። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ አዘዘ። ግን እነሱ ሲያጠምቁ የነበሩት በኢየሱስ ክርስቶስ ስም ነው። ያ ማለት ምን ማለት ነው? ኢየሱስ ማለት አብ ነው? ኢየሱስ ማለት መንፈስ ቅዱስ ነው? አይደለም። ግን ያ የራሱ የሆነ አስተምህሮ አለው። ቃላቱን ብቻ ይዘህ ከሄድክ ተሳስተዋል ሐዋርያት። አካሄዳቸውም ልክ አይደለም። ስለዚህ ቅዱስ ጳውሎስም ጸጉሩን ተላጭቶ እንደ አይሁድ ስርዓት እጅግ በጣም ብዙ ስርዓቶች ውስጥ ገብቶ ነበረ። የሚያደርጋቸው ነገሮች በሙሉ ክርስቲያኑን ሕዝቡን የሚጎዳ ነገር ሳይሆን ሕዝቡን ሊያስተምር የሚችል ነገር ያደርግ ነበረ። እንደ ስርዓቶቸው እየገባ እየሄደ እየተናገረ ግን ወደ መስመር ይመጣ ነበረ እና በመጽሐፍ ቅዱስ ውስጥ ያሉትን ነገሮች በሙሉ እንደ ቃላት እንደ ጥሬ ቃል አድርገህ አትፍታ ብዬ ነግሬው በቃ መሄድ ትችላለህ፣ ግን አስተውል። ቅዱስ ጴጥሮስም ቅዱስ ጳውሎስም በመጽሐፍ ቅዱስ ውስጥ ያሉት ቅዱሳንም ስልጣን ተሰጥቷቸዋል። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ቃል ገባላቸው። ይሄ ማለት በምድር ማለት እዚህ ያላችሁ ደካማ በሆነበት ዓለም ላይ ሆናችሁ ማንኛውም የምታደርጉት ነገር ሁሉ ይታሰርላችኋል፣ ይፈታላችኋል። በሰማይም ደግሞ የበለጠ ይሆናል። አንዱ ትልቁ ነገር ይሄ ነው። ሌላው ክህነት ነው፣ ስልጣነ ክህነት ነው። ስለዚህ ይሄ ለቅዱሳን የተሰጠ ስልጣን ስለሆነ ከሄዱ በኋላ ቅዱሳን ያማልዳሉ፣ ያስታርቃሉ፣ መላእክት መጥተው ይራዳሉ። ዕብራውያን ምዕራፍ 1 ቁጥር 14 ላይ ያለውን ነገርኩት። መላእክት መጥተው እኛን እንድንድን ያገለግሉናል። ስለዚህ መላእክትንም አግዙን ብንላቸው ያግዙናል። እኔ አሁን ቅዱስ ሚካኤል አግዘኝ ብሎ አያግዘኝም አልኩት። እንዴት ነው ለሚያግዛ? እንዴ ታዲያ ለምን ተፈጠረ ቅዱስ ሚካኤል? እስቲ ቆይ ቅዱስ ሚካኤል ዝም ብሎ ቅዱስ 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 እያለ እንዲያመሰግን ብቻ ከሆነ ለምንድን ነው መጽሐፍ ቅዱስ ውስጥ ወደኛ ዓለም እንዲመጡ የተደረገው? ለምን ወደኛ ዓለም ስማቸው ተነገረን? ስለ መላእክትስ ማወቅ ምን አስፈለገን? ምንም የማይጠቅሙን ከሆነ ለሰው ልጆች በዓመተ ምሕረት የማይጠቅሙ ከሆነ በመጽሐፍ ቅዱስ ውስጥ በአዲስ ኪዳን በተለይ አንድ ቦታ ላይም እንኳን መጠቀስ አልነበረባቸውም። ግን ጌታችን በምጽአት ጊዜ ሊፈርድ ሲመጣ አብረውት መላእክት አሉ። በትንሣኤው ጊዜ መላእክት ነበሩ። ያበሰሩትም እነሱ ናቸው። ሕያውን ከሙታን መካከል ስለምን ትፈልጋላችሁ ብሎ የመሰከሩት የሰበኩት ማን ናቸው? ሲወለድስ የምስራች ብሎ የሰበኩት ማን ናቸው? መላእክት ናቸው። ስለዚህ አስተማሪዎች ናቸው መላእክት። የመጀመሪያ ዜና ምስራች ነጋሪ፣ መጨረሻ ላይም ደግሞ ሕያውን ከሙታን መካከል አትመልሱት ብለው የተናገሩት እነዚሁ ናቸው ብዬ ያለውን ነገር ነገርኩት። ይሄ ሰው ሞባይሉን record እያደረገ ነበረ። እኔ አላወቅኩኝም record እያደረገ እንደነበር እና no ወንድሙ ነበር record የሚያደርገው፣ እኔ አላወቅኩኝም። እና ክርክሩ ጥሩ ሆኖ ታየውና ነገ ከነገ ወዲያ ምናልባት ይሄ ሰው ይሄንን ነገር ሊያዳምጠው ይችላል አስቦ ነው ሄዱ። ሁለቱን ማወያየቻቸው ሄዱ። ከዛ እነሱን ቤት አድርሷቸው ይሄንን ለማንኛውም አዳምጠው ስታወሩ ስትወያዩት የነበረው ነገር መልሰህ አዳምጠው ይለዋል። መልሶ እንግዲህ ኦዲዮ ሲሆን ብዙ ጊዜ አንድ ትምህርት ስታዳምጡ አጠገባችሁ ማንም ሰው ስለማይኖር መልሶ የማዳመጥ መልሶ የማስተዋያ ጊዜ ይኖራቸዋል። ሰው ግን አጠገባችሁ ካለ በተለይ እኔ አሁን አጠገቡ ብሆን በቃላት ስንለዋወጥ አንዱን እየዘለለ ወደ ቅዱሳን፣ ወደ እመቤታችን፣ ወደ ኢየሱስ ክርስቶስ፣ ወደ ሥላሴ፣ ወደ ቅዱሳን ስዕላት፣ ወደ ጸበሉ ምናምን ያን ሁሉንም ነገር የሚነካኩት እና አንዱን ሳይጨርሱት ወደ ሁሉም ስለሚሄዱ አይመችም። ለዚህ ነው ብዙ ጊዜ ፊት ለፊት ተጋፍጫቸው ሳስተምራቸው ግራ ስለሚያጋቡ ወይም ደግሞ ችግር ያለባቸው ፍጥረቶች ስለሆኑ ቀጥተኛውን ትምህርት የኦርቶዶክስን አስተምህሮና እነሱ የሚያነሷቸውን ጥያቄዎች መልስ እሰጥና ከዛ በኋላ ያንን ደግሞ እነሱ ከተናገሩበት ለዛ ደግሞ መልስ እንሰጣለን። ለምን መደናቆር ስለሌለበት እና ቁጭ ብሎ በመኪና ውስጥ ሆኖ አዳመጠውና ተመልሶ መጣ። ሰዎች እያናገርኩኝ እያማከርኩኝ እንግዲህ ጠዋት 3 ሰዓት የጀመርኩኝ እስከ ማታ 11 ሰዓት ድረስ ነበር እንግዲህ ሰው ከሰዎች ጋር ስናወራ የነበረው። የተለያዩ ሰዎች ነው የሚመጡት። 10 ሰዓት አካባቢ ላይ መጣብኝ። አየሁትና ይሄ ሰው ቅድም የነበረው አልነበር እንዴ ብዬ አቤት ስለው ጊዜ ልታናግረኝ ትችላለህ አለኝ። ማለት ሰዎች እያናገርኩኝ ነው እና ክርክር አሁን አልፈልግም። ሰው ጊዜ ነው ክርክር አይደለም ጥያቄ ብቻ ነው የምጠይቅህ አለኝ። Okay እሺ፣ ሰዎቹ ሁለት ሰው ይቀረኛል። ሁለቱን ሰዎች ካናገርኩ በኋላ አብረን ምሳ እየበላን፣ ምሳም አልበላውም፣ አብረን እየበላን እናወራለን አልኩት። እሺ አለኝ። ሰዎቹን አናግሬ ሲጨርስ ለካሱ ሄዶ ከምግብ ቤት ምናምን ምግብ አዞ አምጥቶ ልክ ሰዎቹ ሲወጡ ምግቡ መጣ። በጣም ደስ አለኝ፣ አመሰግናለሁ ብዬ አብረን ቁጭ ብለን እየበላን የተሰማውን ስሜት ነገረኝ። እኔ አለኝ ማርያምን አልጠላትም፣ ክፉም አይደለችም፣ ግን ያን ያክል በጣም ልናመልካት አይገባም አለኝ። መቼ አመለክናት? ፍጡር ናት እኮ። ማርያምን አላመለክናትም፣ ቅዱሳንን አላመለክናቸውም። አስታርቁን አማልዱን ማለት ማምለክ አይደለም፣ አግዙን ማለት ነው። ለምን? ከኛ የተሻሉ እነሱ ስለሆኑ ነው። በቅዱሳን ስም ስለሚሰማን ነው። ኢዮብን ፊት ለፊት አናግሮት እግዚአብሔር ኢዮብ ከእግዚአብሔር ጋር ተነጋግሮ ግን ደግሞ በቁስል ከተመታ በኋላ ሹሃዊ በልዳዶስ፣ ቴማናዊ ኤልፋዝና ሶፋር የሚባሉት ሶስቱ ጓደኞቹ ሲወቅሱት ሲያስጨንቁት አንተ በኃጢአት ምክንያት ነው ሀብት ንብረትን ያጣኸው ልጆች የሞቱብህ እያሉ ሲያስጨንቁት ቆይተው መጨረሻ ላይ እግዚአብሔር ማሳረጊያው ምን አለ? ወዳጄ ኢዮብን አስቀይማችሁታልና ያለ ጥፋቱ ያለ ኃጢአቱ ስም ሰጥታችሁታልና ይቅር አልላችሁም። ይቅር እንድላችሁ ከፈለጋችሁ ኢዮብ ስለ እናንተ ወደ እኔ ይለምን፣ እኔም መስዋዕትን እናንተ መስዋዕቱን እቀበላለሁ፣ መስዋዕት አድርጎ ስለ እናንተ ይለምነኝ አላቸው። የሚገርም ነው። አናግሯቸዋል እኮ እግዚአብሔር ፊት ለፊት አናገራቸው ይላል። ግን እንዴት ብሎ ነው ያናገራቸው? ይቅርታ አድርጌላችኋለሁ ብሎ ፊት ለፊት ማናገር ሲችል እዛው ኢዮብ አለ። በኢዮብ በኩል ነው እኔ የእናንተን ይቅርታ የምቀበለው አለ። ከዛ ኢዮብ መስዋዕት አቀረበ። አቤቱ ጌታ ሆይ ይቅር በላቸው ሲል ይቅር እላለሁ፣ ስለ ኢዮብ ብዬ ይቅር እላቸዋለሁ አላቸው። እዛው ሁለቱም አሉ። እነሱም እያዩት ነው እግዚአብሔርን፣ ኢዮብም እንግዲህ እግዚአብሔር ድምፁን እያሰማን ያለው በእርግጥ በአካል አይደለም፣ ድምፁን እያሰማ እናንተን ይቅር እምላችሁ ኢዮብ ወደ እኔ ሲጸልይ ነው ማለት ፊት ለፊት እያየህን እንደዚህ እየተያየን ለምንድን ነው ኢዮብ ያስፈለገው? አንተው ራስህ ይቅር በለን ማለት ይችሉ ነበረ። ግን እዩት እንግዲህ እግዚአብሔርን ስራ። ሙሴም ልክ እንደዚህ ነው። ሙሴ በሕዝቡ ፊት ቆሞ በእግዚአብሔር ፊት ቆሞ ስለ ሕዝቡ ይጸልይ ነበር፣ ተደፍቶ ይጸልይ ነበር። እባክህን እኔን ከሕይወት መጽሐፍ ላይ ሰርዘኝ እነዚህን ከምታጠፋ ብሎ ይጸልይ ነበር ይላል። ይሄ በሕይወተ ስጋ ነው በአጸደ ስጋ ነው ብለን ልንል እንችላለን፣ ግን አይደለም። በአጸደ ስጋ ብቻ ሳይሆን በሰማይም ደግሞ ይህንኑ ኃይል ሰጥቷቸዋል ለቅዱሳን። የተሻለ ቦታ ነው የሚሄዱት። ወደ ተሻለ ቦታ ስለሚሄዱ እዛ ሄጄ ቤት ባዘጋጅላችሁ ይሻላል አለ። ምን የሚያደርጉበት ቤት ነው? ትዳር የሚይዙበት ነው። ክርስቶስ ቤት ልስራላችሁ ያለው ምን አይነት ቤት ነው የሚሰራላችሁ? እስቲ አስቡት። በቃ ቅዱሳን እኮ ከእግዚአብሔር ጋር ሆነው ስለ ቃሉ ሰዎችን ይቅር እንዲል መለመን ነው ትልቁ ስራቸው። ይቅር በላቸው ማለት ነው። የተሻለ ቦታ ነው ያሉት። የተሻለ ቦታ ከሆነ ያሉት ለእኛ ይጸልዩልናል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያምን አምላክን በመውለዷ እንደ ቀላል አይተው ሊሆን ይችላል። ግን አምላክ ነው የተወለደው፣ ፈጣሪ ነው የተወለደው ከእመቤታችን የተገኘው። ከማማለድ አይበልጥም እንዴ ታዲያ ይሄ ስለው፣ በእርግጥ አድካሚ የሆነ ፍልስፍና ውስጥ ነው የምንገባው ከተፈላሰፍን አለኝ። እስኪ ዝም ብለን ግድ የለህም እስቲ ለመጀመሪያ ጊዜ አባታችን መብላት አልጀመርንም። በነገራችን ላይ ገበታው አልተጀመረም፣ እንደተከደነን ያለው እና አባታችን ሆይ ሙሉውን እስቲ ለመጀመሪያ ጊዜ ዛሬ በለው አልኩት። እንግዲህ ከ25 ዓመት ምናምን በኋላ ልለው ነው አለኝ። Okay ችግር የለውም ምን በለው አልኩት። ልጅ ሆነህ የምትለው አይጠፋም አልኩት። አዎ አይጠፋኝም። እስኪ ምን ትጎዳለህ? ምህረትን ለምኝልኝ በላትና ከለመነችልህ ትለምንልህ፣ ካልለመነችልህ እለፈው አልኩት። ምን ላድርግ ታዲያ? ያለኝ አማራጭ ልጁ ሊያወራኝ ይፈልግና አልጠላትም፣ ምንም አላደረገችኝም፣ ክፉም አይደለችም፣ ግን ይህን ያክል ቦታ ልንሰጣት ልናመልካት አይገባም ሲል እኛ ምንም አይነት ቦታ እንዳልሰጠናት ለእሷ ግን የሰጠናት ቦታ የማማለድ ቦታና የአምላክ እናት በመሆኗ ብቻ ነው። ፍጡር መሆኗ አልተዘነጋም። ከዛ ጎን ለጎን ደግሞ ገበታውን እንድንባርከው እድሉን የሰጠሁት ለሱ ነበረ። ከዛ እስቲ እንደ ኦርቶዶክስ አልኩት፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አባታችን ሆይ ብለን እንጸልይ ብዬ ሙሉን አልነው። ከዛ አለ አማትብ አልኩት፣ አማተበ። ከዛ አባታችን ሆይ ብለህ ጸልይ አንተ አልኩት፣ ጸለየ። ከዛ በኋላ ቆርሰህ ስጠኝ አልኩት። ኧረ እሺ አለና በኢየሱስ ስም ቆርሶ ሰጠኝ። እሺ ችግር የለውም እየተቀበልኩት። ዕለቱ የአጋጣሚ ሆኖ የእመቤታችን ቀን ነበረ እና በጣም የገረመኝ መጨረሻ ላይ ዛሬ ማርያም ነች አይደል አለኝ። አዎ አልኩት። ምን ማለት ነው ዛሬ ማርያም ነች አለኝ። በቃ ወር በገባ በ21 እመቤታችንን እንድናስባት የተሰጠን ቀን ነው አልኩት። ምን ብላችሁ ነው የምታስቧት አለኝ። የአምላክ እናት መሆኗን። ይሄማ ማይካድ ነው አለኝ። አዎ ሁልጊዜ የአምላክ እናት መሆኗን ስናስብ ምክንያተ ድህነት ናት። ከሷ በነሳው ስጋ ከሷ በነሳው ደም አጥንት ነው ዛሬ ምን ቆርበው አማናዊ ነው ብለን ነው የምናስበው። አማናዊ ነው እውነተኛ ነው ብለን ነው የምናስበው። ስለዚህ ስጋና ደሙን ስናስብ እመቤታችን እናትና ልጁን አንነጣጥላቸውም።
ምንም እንኳን እሱ አምላክ ፈጣሪ ቢሆንም እሷ ደግሞ ፍጡር ብትሆንም ግን እናቱንና ልጁን ይዘህ ውጣ ነው ብሎ መልአኩ ቅዱስ ዑራኤል ለዮሴፍ ሲነግረው የነበረው። እናትን ብቻ ወይም አባት ልጅን ብቻ አላለም። ሁለቱም አብረው የሚሄዱ ናቸው። አይ እሱማ አለኝ ሕፃኑ ብቻውን ሊሄድ አይችልም። እንዴ አምላክ አይደለ እንዴ አልኩት። በእርግጥ ልክ ነህ አለኝ። ታዲያ አምላክ ከሆነ ለምን ብቻውን ተራምዶ አይሄድም? ለምንስ ፈርቶ ሸሸ? መሄድ ለምን አስፈለገ? ለምን በእናቱ እቅፍ ላይ እንዲሆን አስፈለገ? በበህቀ ልህቀ ወይም ደግሞ ጥቂት በጥቂት አደገ የሚለውን ነገር እንዲፈጸም ስለተፈለገ ነው። በሰው ሰውኛ ማደግ አለበት። በሰው ሰውኛ እናቱ እጅ ላይ መሆን አለበት። ያንን ጊዜ ግን አስበኸዋል አልኩት። የቱን አለኝ። ወለደችው፣ አጠባችው፣ ስትተኛ ከዛ ስትነሳ ኢየሱስ ክርስቶስ እንደ ማንኛውም ሕፃን ሲያለቅስበት ጡት የምትሰጠው ይመስልሃል አልኩት። እንደዚህ ያን ነገር ታስባለህ እንዲህ አለኝ። አዎ አልኩት። እስቲ እሺ ያለቅሳል ኢየሱስ አለኝ። ከዛ እስቲ ምን ይመስልሃል አንተ አልኩት አለና ግን እውነትህን እኮ ነው። እንደ ማንኛውም ሕፃን እያለቀሰ ጡት እያጠባችው ከዛ በኋላ ልብስ፣ በእርግጥ ልብስ ስለ ልብስ ምንም የተጠቀሰ ነገር የለም። አይ እኛ ኦርቶዶክስ ላይ ልብሱ ቀይሮ አያውቅም። አንዷ ልብስ አብራው ነው የምታድገው፣ ቆሽሾበትም አያውቅም እንላለን። የተአምር ነው፣ አምላክነቱን ለመግለጽ የምንጠቀምበት ነው። መጽሐፍ ቅዱስ ውስጥ የለም አለኝ። አዎ የለም፣ እናምናለን። ምክንያቱም የተሻለ ነገር ነው እኮ ለክርስቶስ የሰጠ ነው፣ ውርደት አይደለም የሰጠ ነው። እንዲያውም እናንተ አማላጅ ብላችሁ ስታወርዱት፣ እኛ ግን በጭቃ እርግብ ሰርቶ እፊልና ሕፃናትን ያጫውታቸው ነበረ። በብርሃን ነጸብራቅ ላይ ሸርተቴ እየተጫወተ ልጆችን ያጫውታቸው ነበረ። እንስራው ተሰብሮባት ውሃ ሲፈስባት እንስራው እንደዚህ እያደረገ ቀለሙን እያደባለቀ ታምረ ኢየሱስ ላይ ያለውን ታሪክ የምናደርገው አምላክነቱን ከፍ ከፍ ለማድረግ ለማግዘፍ ነው። ደግሞም የተፈጸመ ተአምር እንደሆነ እናምናለን። መቼም አላደረገም ብለን ከመካድ ይልቅ ቢያደርገው ደስ ይላል ብለህ የምታስበው ነገር ነው እዛ ውስጥ የሚፈጸመውና ስታሳድገው እስቲ የ5 ዓመት ልጅ ሆኖ ኢየሱስን አስበው በዓይነ ሕሊና አልኩት። ከዛ ኢየሱስ ና ምሳ ብላ፣ ና ምግብ ብላ፣ ና ገላህን ታጠብ፣ ልክ እናት ልጇን እንደምትለው ና ወደ ቤት ግባ። 10 ዓመት፣ 12 ዓመት፣ 13 ዓመት፣ 14 ዓመት እስቲ አስበው እንዴት እያለ እንዳደገ፣ ምን እያደረገ አደገ። ይህን በዓይነ ሕሊና ታስበዋለህ? ማርያም ከልጇ ጋር ምን ያህል ጊዜ አብራው እንደተቀመጠች፣ ምን እያደረገች ተቀመጠች? ምን ያስተምራት ነበረ? እናትና ልጅ አንተ አሁን ከእናቴ ጋር ረጅም ጊዜ አልተቀመጥኩም? ኧረ ተቀምጫለሁ አለኝ። አሁንም ከእናቴ ጋር ነኝ አለኝ። ጎሽ አመጣህልኝ። በየቀኑ ምን ታደርጋላችሁ አለኝ። አሁን አሁን ሞባይል ከመጣ በኋላ ዞር ብዬ አይቻት አላውቅም አለኝ። በፊትስ አልኩት ቴሌቪዥን ያለው አየህ፣ እናትህ እንዳትመለከት አድርገዋል። በድሮ ጊዜ ግን ይሄ የለም። ስለዚህ ኢየሱስ ክርስቶስና እመቤታችን ምን ሲያደርጉ ይውላሉ? ዮሴፍ እንጨት ይሰራ ነበረ። የእንጨት ጠራቢው ልጅ ተብሎ ስለሚጠራ እንጨት ይሰራ፣ woodwork ወይም ደግሞ እንጨት ይሄ ጠረጴዛ ሲሰሩ ስለነበረ አብሮት ይሰራል። ዮሴፍን ያግዘው ነበረ በወጣትነቱ በልጅነቱ ጊዜ ማለት ነው። ይህን ሁሉ ጊዜ ግን ዮሴፍም ከእመቤታችን ጋር ሆኖ ጌታችን ኢየሱስ ክርስቶስም ከዮሴፍና ከእመቤታችን ጋር ሆኖ አብሮ ሲያድግ ዝም ብሎ ተቀምጦ ነው እንዴ 30 ዓመቱ ላይ ማስተማር የጀመረው? እንዴት ያደረገ ይመስልሃል? እመቤታችንን በምን መልኩ ይመለከታታል? አብራው አድጋ፣ አብራው ኖራ፣ አብራው ተሰዳ፣ አብራው ብዙ ቦታ ሄዳ ያንን ዓመታቱ ዝም ብለህ እስቲ ርዝመቱን አስበው። በጣም እኮ ረጅም ጊዜ ነው አልኩት። ከ15 ዓመቷ ጀምራ እሱ ከተወለደበት ጊዜ ጀምሮ እሱ 30 ዓመት እስኪሞላው 30 ዓመት ሙሉ ከእመቤታችን ጋር የተቀመጠው ምን እያደረገ ምን ይነግራት ይሆን? እስቲ ይሄን አስበው አልኩት። ምን ያህል touch በጣም ቅርቧ እንደሆነ አስበው። በጣም እኮ ቅርቧ ነው እንዴ! በምድር ላይ ሆኖ ልጄ እያለች ስትጫወት የነበረ በሰማይ እንዴት አብረዋት እንዴት ሳታወራው እባክን ማራቸው እባክን ይቅር በላቸው እንዴት አትለውም አልኩት። ምናምን ይላል እንዴ ግራ ገባኝ። ምን ሆንክ አልኩት። እንደዚህ ነው የሚለው። በቃ ይቅርታ አልገባኝም ማለት ጠይቀኝ ትፈልጋለህ አልኩት። ለምን መጽሐፍ ቅዱሳዊ በሆነ ነገር አናወራም አለኝ። ይሄንን አስበው፣ ይሄን ዝም ብለህ አስበው እስቲ 30 ዓመት ሙሉ አብሯት ኖሮ አብራው ኖራ ምን ምን እያወሩ ምን ምን እየተነጋገሩ ኖረው ከዛ በኋላ አሁን አይሰማትም። እንዴት ነው አሁንም አይሰማት? በቃ ይሄን ብቻ ነው የተናገርኩት። ጥቅስ ምናምን አያስፈልግም። ከዛ ምግቡን በላን። በቃ ዝም ብለን እንብላ አለኝ። እሺ አንዳንዱ ነገር ላውራ አልኩት። Okay እሺ አውራ ችግር የለውም አለኝ። በመስቀል እየበላን ማለት ነው። ባርኮታል እንግዲህ እሱ ተሰጥቶኛል። መብላት ጀምረን በመስቀል እግር ስር እነሆ ልጅሽ እነኋት እናትህ ያለው ለምን ይመስልሃል አልኩት። አዎ በእርግጥ በዛ ሰዓት ማርያም ሰው ያስፈልጋት ነበር አለኝ። ምን አይነት ሰው? ምን አይነት ሰው? እነሆ ልጅሽ ነው ያላት አይደለም? አዎ እንደ ኢየሱስ ይሆንላታል?
አይ ልጅሽ ሲላት ምናልባት እንግዲህ እሷ እድሜዋም ገፋ ስላለ 49 ዓመቷም ስለሆነ ምናልባት እንግዲህ በዛ ሰዓት እመቤታችን ከሰዎች ጋር ስትሄድ ምን ስትል ሴት ስለሆነች እንዲያግዛት ነው አለኝ። እነሆ እናትህ አለው። እሱ እናት የለውም እንዲህ አልኩት። ይኖረዋል አለኝ። ታዲያ ለምን እናትህን አለው። በቃ እንደ እናት እንደ የኢየሱስ እናት እኮ አለኝ ስለው ጊዜ ወይ ጉድ አንተ ሰው እያለኝ ገበታ ምግብ በእጅ የያዘው ምግብ ጣል አደረገና ምንድን ነው የኢየሱስ እናት ምንድን ነች አልኩት። ከሌሎች ሴቶች የተለየች አይደለችም ትላላችሁ አይደል? አሁን ታዲያ ምን የኢየሱስ እናት ምን ስለሆነች ነው ታዲያ እሱ የሚጠብቃት? እናቱን ትሎ ለምን እመቤታችን ጋር ይመጣል? እሷስ የሚጠብቋት ብዙ ሴቶች አሉ። ወስዶ ከእናቱ ጋር ሊያስቀምጣት ይችላል። ወይም ደግሞ በቃ ጌታችን እኮ ሊያስተምር ሲሄድ ሁሉም ቦታ እመቤታችን አብራ ላትዘዋወር ትችላለች። ሁሉም ቦታ አብራ ላትረግጥ ትችላለች። እንግዲህ አብራው ሁሉም ቦታ ሄዳለች ማለት ይከብዳል። ግን ዮሐንስ ግን ከጌታችን ጋር ነበረ። ያን ጊዜ እመቤታችን ከማን ጋር ትሆናለች? ዮሴፍ እንግዲህ በጊዜ ነው ያረፈው አይደለም? ሽማግሌ ነው፣ አረጋዊ ነው፣ በጊዜ አርፏል። አብሮ አልነበረም ረጅም ዓመት። እመቤታችን ከማን ጋር ትሆናለች? ይሄንን ታሳቢ አድርጎ መናገር ያስፈልጋል። እና ስለ እመቤታችን ጠባቂ ያስፈልጋታል በማለት በዚህ በኩል ዮሐንስ እንዲጠብቃት ሳይሆን ዮሐንስ እኛን ነው የሚወክለው። እመቤታችን ለዓለም እናት ሆና የተሰጠችው ደግሞ በሔዋን ፈንታ ነው። ለዓለም እናት ሆና ሔዋን ወይም የሕያዋን ሁሉ እናት የሰዎች ሁሉ እናት ሆና ተሰጥታ ነበረ። ግን ሕዝቡን በሙሉ በሞት መስመር እንዲያልፍ የሚያደርግ ኃጢአት ውስጥ ከተዋለች። ስለዚህ ምንም ነገር ኃጢአት የሌለባት ንጽሕት የሆነች እመቤታችንን እናት አድርጎ ለዓለም ሲሰጥ ዮሐንስን ወኪል አድርጎ ነው የሰጠን። ከመስቀል እግር ስር ያልተለየው እሱ ነው። ሁሉም ሐዋርያት አልተለዩም ነበረ፣ ተለይተው ነበረ። ስለዚህ ዮሐንስ ብቻ ነው ያለው። ለዮሐንስ እኛን ወኪል አድርጎ ዮሐንስን ከፊት ለፊት አድርጎ ሰጠን። ይሄ ምን ትላለህ አልኩት። እንደፈለግክ አለኝ። ግን የምጠይቅህ ነገር አለኝና ምንም ኃጢአት የሌለባት ነው ያልከው አለኝ። አዎ አልኩት። እንዴት ነው ኃጢአት? ሰው አይደለች እንዴ? የአዳም ኃጢአት ካለባትማ ኢየሱስ ክርስቶስ የለበሰው ስጋ እኮ ኃጢአት አለበት ማለት ነው። እንዴት ነው የሚሆነው አልኩት። የአዳም ኃጢአት ካለባት ኢየሱስም የለበሰው ስጋ ያን ኃጢአት ያለበትን ስጋ ነው የሚለብሰው። እንዴት ይሆናል? እስቲ በምኑ ነው የሚያነጻን ታዲያ? የትኛው ደም ነው የሚያነጻን? ያንን ኃጢአት ያለበትን ስጋማ ኢሳያስም ኤርሚያስም ነቢዩ ሕዝቅኤልም እነ ዕንባቆም እነ ነቢዩ አብድዩ ሁሉም ነቢያቶች ያለቀሱት ነቢያቶች በሙሉ ደማቸው ውስጥ አለ ኃጢአት ማለት ነው። ስለዚህ ኢየሱስም የለበሰው ስጋ ላይ ያ ደም ያ ኃጢአት ካለ አንድ አይነት ደም ነው፣ ምንም አልነጻንም ማለት ነው፣ አልዳንም ማለት ነው። ስለዚህ የማርያም ደም የማርያም ስጋ የማርያም ነፍስ ከኃጢአት የጸዳ ነው ስንል ፍጹም የሆነች የበቃች ንጽሕት ናት። ቅድም ያልኳችሁ እሱ ነው የጠቀስኩለት። በቃ ምንም ነገር የለባትም፣ እንከን የለባትም፣ ያመነች ብጽዕት ናት የሚለውን ቃል አስቡት። በዚህ አጋጣሚ ሁሉ ነገር የተሟላላት ነች፣ ከሴቶች ተለይተሽ የተባረክሽ ነሽ የሚለው ከዚህ አንጻር ነው። ሁሉም ሴቶች ሁሉም ሰዎች በሙሉ እንዳለ ልጆች ሲወልዱ የአዳም ዘር ኃጢአት ያለባቸው ልጆች አብረው ነው የሚወልዱት። ለምን? በዘር የተላለፈ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ኃጢአት የለባትም። ኢየሱስ ክርስቶስ በመስቀል ላይ ያፈሰሰው ደም ንጹሕ ደም ነው። ያንን ስጋና ደም ስንቀበል ነው ንጹሕ የምንሆነው። ቅዳሴ ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖራል የሚለውን የምንቀበለውም ለዚህ ነው። ያንን ስንወስድ ነው በጌታችን በኢየሱስ ክርስቶስ ማመናችንን የምናረጋግጠው፣ እርግጠኛ የምንሆነው በዛ ነው ብዬ ደመደምኩለት። ሄደ። ከዛም በቃ ራሱ ነው የባረከው። አስተውሉ። በስመ አብ ብሎ የባረከው ራሱ ነው። ራሱ ነው ቆርሶ የሰጠኝ። አባታችን ያለው ራሱ ነው። እስከ እመቤታችን ድረስ ካማለለች ታማልድ፣ ካላማለለችም እለፈው፣ አማልጅኝ በማለት አትጎዳም፣ ዝም ብለህ በል አልኩት። ማታ ሄደ። ተቅማጥ በተቅማጥ ትውከት በትውከት ነው የሆነው። ያለው ነገር በሙሉ ወጣ። ሲቃዥን ያደረው ሲባትት በህልሙ መታ አንዲት ሴት መታ ስታንቀው ያኔ የ13 ነው የ14 ዓመት ልጅ ሆኖ አክስቱ ጋር ነው የኖረው መሰለኝ ይመስለኛልና ከአክስቱ የመጣው የመናፍቅ መንፈስ አንገቱን ንቅ አድርጎት እንዴት እንዴት ስሟን ትጠራለህ ብሎ ንቅ አደረገው እና አክስቱን ግን ለየት ባለ መልኩ ነው ያያት። ቀንድ አብቅላ ጥሩ ባልሆነ መልኩና እንዴ ምን ችግር አለው? እሺ በቃ የጌታ እናት አለች እንዴ ምናምን ይላል። በህልሙ እኮ ነው። ከዛ እናቱ ተነስተው አንተ ምን ሆነህ ነው ደግሞ ዛሬ እመቤታችን እመቤቴን የምትጠራው አሉት። እናቱን ያሰለቸ ሰው ነው። እናቱ ኦርቶዶክስ ናቸው በነገራችን ላይ። ምንድነው ደግሞ ዛሬ እመቤቴን የምትጠራው?
የጌታ እናት አለች እንዴ ብጠራት ምን ችግር አለው? ለምን ትላለህ? በህልምህ እኮ አልኩኝ አለ። አክስቴ መታ እኮ አስጨነቀችኝ። ለምንድን ነው ስሟን የጠራው ብላ አስጨነቀችኝ። ደግሞ ቀንድ አብቅላለች፣ ከዚህ ደግሞ ሰውነቷ ሁሉ ያስፈራል ምናምን ብሎ ለእናቱ ነገራቸው። ወይ ጉድ! ምን ብላ ነው ደግሞ ስሟን የጠራህ አንተ? ማርያምን መቼ ነው የጠራሃት? ዛሬ እዛ ማነው ስሙ የሚባለው ጋር ሄጄ ነበረ እና ራስህ ባርካለኝ፣ ራሴ ባረኩኝ። ከዛ አባታችን በላለኝ፣ አባታችን ብዬ እስከ እመቤታችን ድረስ አልኩት ብሎ ሲያቸው ጊዜ እያሉ ለካሳቸው የእመቤታችን ቀን እኛ እዛ ስንጨቃጨቅ እሳቸው እዛ ሻማ ሲያበሩ ነበረ። እና ሻማ የሚያበሩት ለእመቤታችን ብለው ነው። እና የእናቶች ጸሎት በእውነተኛ በሐቅ ከሆነ ይሰማል። እኔ እዛ ውስጥ የተሳተፍኩት በማስተማሩ ላይ ብቻ ነው። ራሱ ባረከ፣ ራሷ እመቤታችን ጠራት፣ ራሷ እመቤታችን መታ የአክስቱን መንፈስ ያዘችለት። መቼ ቢባል በሶስተኛው ቀን እህቱ ወንድሞቹ ምናምን መጡና ያየውን ነገራቸው። ከዛ ገረም ተመልሰህ ሄድክ መምህር ተስፋዬ ጋር አሉት። አዎ። ከዛ ደወሉልኝ፣ ስልኬን ቢያላቸው መጡ፣ አጡኝ። እኔ የለሁም ሌላ ቦታ ነኝ ያሉት። በሶስተኛው ቀን የት ቢያዝ ጥሩ ነው? እመቤታችን ቤተክርስቲያን በአታ 4 ኪሎ ገብርኤል ቤተክርስቲያን ማለት ነው። እዛ ሄዶ እዛ በጣም የሚወደው ግቢ ነው። ሲያጠና ምንም ሲል ድሮ ተማሪ እያለ እዛ ይሄድ ነበርና እዛ ሄዶ ተጠመቀ። መንፈሱ የመናፍቅ መንፈስ እዛ ተያዘለት። በጣም ገረመው። ከዛ ሁሉ ነገር ከጸዳ በኋላ በሳምንቱ መጣና ማለት በቃ መንፈሱ ተይዞለት ወዲያው ተሸኘለት። በጣም የዋህና ቅን ሰው ነው። ግን ጩኸታም ይጮሃል። ምንድን ነው የሚባለው? ይሄ ልቡ ንጹህ የሆነ ሰው አለ አይደለ? ስሜታዊ የሆነው አይደለም ምናምን እያለ የሚከራከር እንደዛ አይነት ሰው ነው። ከዛ መጣና ግን ምን አርጋኝ ነው ማርያምን የጠላኋት አለኝ። በጣም እንትን አሳዘነኝ፣ አስለቀሰኝ። በወቅቱ እኔ ራሴ በጣም ራሴ መቆጣጠር አቅቶኝ ነበረ። ምን አልክ አልኩት። ምን አርጋኝ ነው የጠላኋት? ለምንድን ነው ግን ማለት ስሟን ማንሳት ለምንድን ነው የሚከብደኝ አለኝ። እኔ እንጃ ራስህን ጠይቅ አልኩት። ምንም እኮ ችግር የለባትም። አሁን አርጋኖን ጸልዩ ስትል ሰምቼ ነበረ። ገጠመኝ ማዳመጥ ጀምር ያለኝ። አዳመጥክ? አዎ። አርጋኖን የሚባለውን ጸሎት መጽሐፍ እስቲ ቆይ መጀመሪያ ምንድን ነው ብዬ ሳነበው ሳነበው አለ መጽሐፍ ቅዱስ ውስጥ ምሳሌነቷ እሷን ነው የሚጠቅሰው። ይሄ ሁሉ ምሳሌ እሷን የሚገልጽ ከሆነ ግማሽ አርጋኖን ድረስ አነበብኩ አለ። እስከ ሮብ ድረስ ማለት ነው። ከእሑድ ጀምሮ ሐሙስ፣ ዓርብ፣ ቅዳሜ ነበር የቀረው። ምሳሌነቱ እመቤታችንን ነው የሚገልጸው አለኝ። አዎ አልኩት። እያንዳንዱ ውስጥ ደግሞ ማርያም አለች። በብሉይ ኪዳን ውስጥ ያሉ ምሳሌዎች ውስጥ በሙሉ ማርያም አለች። አዎ እሷንና ኢየሱስን ነው የሚገልጸው። ምንም አንድ ቀንም በታሪክም በምንም ተለያይቶ አያውቁም አለኝ። አዎ አልኩት። እኔ የምለው ቀጥታ አሁን ወደ ማርያም ብትጸልይ ወደ እግዚአብሔር ብትጸልይ ይሰማሃል አለኝ። አዎ ይሰማኛል። ታዲያ ለምን ቀጥታ አትጸልዩም? ለምንድን ነው ወደ እመቤታችን የምትጸልዩት አለኝ። ኃጢአተኛ ስለሆንኩኝ ቀጥታ እግዚአብሔር ማግኘት የምችል ሰው አይደለሁም አልኩህ እኮ። አዳፋ ልብስ ለብሼ እንግዶች ጋር ወይም ቤተሰብ ጋር የሆነ ቦታ ስገባ ያ ልብሴ ሶፋውንም ልብሱንም እንደ እንትኑን ሁሉ ነገር እንዳያቆሽሸው፣ ጫማዬም ቆሻሻ ከሆነ ቤቱን እንዳያቆሽሸው ውጭ አውልቄ ነው የምገባው። ሰዎቹንም መፍራት ሰው ቤት ከሆነ በተለይ። ይሄ ደግሞ ጉዳዩ የአምላክና የፍጡርና የፈጣሪ ጉዳይ ነው። ዝም ብሎ እንዲሁ አልፈጠራቸውም። ቅዱሳንም መላእክትንም አልፈጠራቸውም። ወደ እግዚአብሔር የሚያደርሱን ጋሻ ጃግሬዎች ወይም ደግሞ የእግዚአብሔር እንደራሴዎች ናቸው፣ አገልጋዮቹ ናቸው። ስሙ ራሱ መልአክ መልእክተኛ ማለት ነው፣ የሚላላኩ ማለት ነው። አለበለዚያማ ስማቸው ሌላ ነበር የሚሆን፣ ቅዱሳን ወይም ደግሞ የሆነ ብርሃናውያን ተብሎ ነበር መጠራት የነበረባቸው። ማለት ከባህሪያቸው ተነስተን ብርሃናውያን እንል ነበረ። መልአክ የሚለው ስም ይወጣለት የሚላክ ስለሆነ ነው። እግዚአብሔር ቀጥታ መልእክቱን ማድረስ ለኛ ሲችል፣ እኛን ማዋራት ሲችል፣ ግን መላእክቱን ወደኛ እንዲመጡ ከኛም ደግሞ ወደዛ እንዲላኩ አደረጋቸው። ይላላካሉ። ተው ከኛ ወደዛ ይላኩ፣ ከእግዚአብሔር ግን ወደኛ ይመጣሉ። ከእግዚአብሔር ወደኛ ከመጡ ከኛ ደግሞ ወደ እግዚአብሔር ማድረስ ምንድን ነው የሚከብዳቸው? የእግዚአብሔር እንደራሴዎች ናቸው። ዘካርያስን የቀሰፈው መልአክ ነው። ሂድና አብስር ተብሎ እንዴት ይቀስፈዋል? ያልታዘዘውን ለምን ይሰራል? ሌላ ቦታ ላይ ስትሄዱ ደግሞ እባክህን እስከ መቼ ድረስ ነው የማትምራቸው ብሎ በትንቢተ ዘካርያስ ላይ መልአኩ ለምኗል። ኢየሩሳሌምን እስከ መቼ ድረስ ቁጣህን የማታነሳላቸው እባክህን ይቅር በላቸው ብሎ ለመነ። መልአክ ነው የለመነው። አስቡት እንግዲህ ይህንን ቁጣ ይህንን መቅሰፍት እባክህን አንሳላቸው ብሎ መልአክ ወደ እግዚአብሔር ከለመነ ሊያውም በብሉይ ኪዳን፣ በሐዲስ ኪዳን ደግሞ እንዴት ሳይለምን? ለምን አገልግሎታቸው አልተቋረጠማ? ሰዎች መለመን ከቻሉ፣ ሰዎች ማንጋጠጥ ከቻሉ መላእክትም ፍጡር ናቸው፣ ያንጋጥጣሉ። ለማ ለኛ እነሱ ኃጢአት ስለማይሰሩ ማለት ነው። ለኛ ግን ይለምናሉ። እንዲያውም ኃጢአት የምንሰራው መለመን ከቻለን ኃጢአት የማይሰሩት ደግሞ መላእክቶች ደግሞ ወደ እግዚአብሔር ይለምናሉ ማለት ነው። ስለዚህ ይሄንን ነው ያወራነው ከእሱ ጋራ።
ወዲያውኑ ቄደር መጠመቅ እፈልጋለሁ አለ። ቄደር ተጠመቀ። ቄደርም የተጠመቀው ደግሞ በጣም የሚገርም ነው። በሳምንቱ በአንድ ማለት ነው፣ በልደታ ቄደር ተጠመቀ። በቃ ፍጥንጥን አለለት፣ በአንድ ተጠመቀ። ቀኖናውን ንስሐ ገብቶ ነበረ። እሱን ጨርሶ ምን ብሎ ቀኖናውን ጨርሶ በእመቤታችን በልደታ ቀን ቄደር ተጠምቆ ጽድት ብሎ ንጽት ብሎ አሁን ስጋው ደሙን ለመቀበል ዝግጅት ላይ ነው ያለው። Already እንደ ምስኪን ቁጠረኝና የመቁረቢያ ልብስ ስጠኝ ብሎ ሁሉ መጥቶ የመቁረቢያ ልብስ ወስዷል ከኛና። ምንድነው እዚህ ልጅ ታሪክ ውስጥ እንድንማር የምፈልገው፣ ብዙዎች መንፈስ ከወጣላቸው በኋላ እውነተኛውን ነገር ሲያገናዝቡት ምንድን ነው ግን ችግራችን፣ ለምንድን ነው ይሄን ነገር ዝም ብለን የምንቃወመው ይላሉ። ዝም ብሎ መቃወም ነው። ቃላት በቃላት ነው የሚሸወዱት። ቃላቶች ናቸው የሚያታልሏቸው እንጂ ከልብ ቢያስተውሉትና ነገሮችን አንደኛ psychologically የስነ ልቦና አስተሳሰብ በሆነ መንገድ፣ ሁለተኛ መጽሐፍ ቅዱስን ከመንፈስ ቅዱስ አንጻር መረዳት ነው ያለብን እንጂ በቃላት ብቻ አይደለም። ቃላት ይገላል፣ ትርጓሜ ግን ሕይወትን ይሰጣል ስለሚል መጽሐፍ ቅዱስም ስለሚናገር ይህንን አረዳዱን ማወቅ ነው። እመቤታችን ከጌታ ጋር ከአንድ ዓመት ጀምሮ እስከ 30 ዓመቱ ድረስ በምን መልኩ ልትኖር ትችላለች የሚለውን ነገር ደጋግሞ ደጋግሞ አነሳብኝ። እስቲ ማለት ይህን ነገር እኮ ለማሰብ ሞከርኩኝ አለ። እውነትህን ነው። 30 ዓመት ሙሉ እንዲህ ምን ስታረግ ከእሱ ጋር ተቀመጠች? እሱ ከእሷ ጋር ምን እያደረገ ተቀመጠ? አስበዋል ግን አለኝ። አዎ አልኩት። እንዴት እንዴት ተቀመጡ? እስቲ በአይነ ህሊናው መሳል ጀመረ። ምናልባት ገዳማት ሄደው እንዳልል በዛን ጊዜ እንግዲህ ምኩራቦች ነው ያሉት፣ እንዳሁኑ ጊዜ ገዳም የለም አለኝ። አይ ይሄዱ ነበር። በ12 ዓመቱ ለምሳሌ ወደ ኢየሩሳሌም ለመሳለም ሄደው ጠፍቶባቸው ነበር፣ ታስታውሳለህ አልኩት። አዎ አዎ አለኝ። ስለዚህ አብረው ይንቀሳቀሱ ነበረ። ዮሴፍም አብሮ ነበረ። አብሮ ሄዱ፣ አብሮ ይመጡ ነበረ። ጠፋባቸው። የአንድ ቀን መንገድ ያክል ተመልሰው ወደ ኢየሩሳሌም መጥተው ጌታችንን ሲያገኙት ግን ምን እያደረገ ነበር ያገኙት? ሊቃውንት የተባሉትን በምኩራብ ውስጥ ያሉትን ረበናቶቹን እያስተማራቸው፣ መምህራኖቹን መልሶ የ12 ዓመት ልጅ ሆኖ እኮ ነው እያስተማራቸው ነው ያገኘችው። ጌታችን ኢየሱስ ክርስቶስ የ12 ዓመት ልጅ ሆኖ ትልልቆቹን እያስተማረ ነው ያገኘችው። ያ የሚያሳየው እንግዲህ እንደዛ የሚያስተምር ከሆነ ምንም እንግዲህ ሄዶ ለመሳለም ሄዶ የሚያስተምር ከሆነ እመቤታችንን ደግሞ ምን ምን ይላታል? ዮሴፍን ምን ይለዋል? በመንደር ውስጥ ያሉትን ደግሞ ምን ይላቸዋል ብላችሁ አስቡት። በሄደበት እንደዚህ የሚያስተምሩት ሲጠይቁት ይመልስላቸው ነበር። ምን ያለ ሊቅ ነው ይሉት ነበር ይላል። ይሄ ሊቅነቱን እንዴት ለእመቤታችን አይተነፍስላትም? ዝም ነው የሚላት? እንደ ባዳ ነው የሚያያት? እንዴ ስንት ሚስጥራትን ነው የሚያሳያት አስቡት። በተቀመጥ ለሐዋርያት እንኳን ስንት ሚስጥር ገለጠላቸው። በ3 ዓመት ከ3 ወር ውስጥ ተአምራትን አሳያቸው። በጣም ብዙ ነገሮችን። ከእመቤታችን ከሆኑስ ለእናቱስ ይሄን ነገር ደብቃታል? ከሁሉ በፊት ለዚያውም ከማንም በፊት ነው ያሳያት። እንዲያውም ታቀፋው ወልዳው ማለት ነው። ሁሉ ነገር ሰብአ ሰገል መጥተው ሲሰግዱ ሁሉ ነገር በልቧ ተጠብቀው ነበረ። መጥተው እንደሚሰግዱን ቀድማ ታቅ ነበር ይላል። እንዴ ገና ሳያድግ ራሱ ገና ሳያድግ እንግዲህ የሕፃን አንደበት ኖሮት ያስተምራት ወይም በልቧ በኩል ነግሯት ይሁን እግዚአብሔር ገልጧት ይሁን አልተጻፈም። ግን ስናስበው በልቧ ሁሉ ነገር ተጠብቀው ነበረ ይሆናል ብላ ታስብ ነበረ። ለምን? በአንድ በኩል ትንቢታትን ታነብ ስለነበረ መጥተው እንደሚሰግዱለት ነገስታት መጥተው ስጦታ እንደሚያቀርቡለት፣ በአንድ በኩል ደግሞ ጸጋ ስለተሰጣት ልቧ ክፍት ስለሆነ ማለት ነው። ይሄ ነው እንግዲህ። ስለዚህ እመቤታችንን ዝም ብለን አይደለም በሽርደዳ በግርድፍ የምናያት ወይም ቅዱሳንን ያማልዳሉ አያማልዱም ሳይሆን ጭቅጭቁ ምንድን ነው? ዋናው ትልቁ የኛ ህይወት አሁን ያለነው ሰዎች ቀጥታ ቅዱሳን አያስፈልጉንም ብለን ቀጥታ እግዚአብሔር የምናገኝ ፍጥረቶች ነን ወይ? አሁን ቢፈቀድልንም ግን እንደዚህ አይነት ህይወት ያለን ሰዎች ነን ወይ? ማግኘት የምንችል ነን ወይ? አሁን ስላመንን ብቻ እናገኘዋለን ወይ? ወይም ደግሞ በጌታ በኢየሱስ ክርስቶስ አምኛለሁ ቀጥታ እናገረዋለሁ ምንል ሰዎች ነን ወይ? ከኃጢአታችን ከማንነታችን አንጻር ከአንደበታችን ከልባችን ክፋት አንጻር እውነት እገዛ አያስፈልገንም ወይ? ተውት ጥቅሱን፣ ወደ ጥቅስ ውስጥ የቅዱሳን አማላጅነት ብዬ ያቀረብኩትን አዳምጡት፣ እንዴት እንደሚያማልዱ ባጸደ ነፍስ ባጸደ ስጋ። ግን እንዲሁ በሰው ሰውኛ ስናስበው ሰው ረዳት አያስፈልገውም ወይ? በጣም ያስፈልገዋል። በጣም ዮሐንስም ወንጌላዊ ረዳት ስለሚያስፈልገው መልአክ ይላክለት ነበረ። ሰዎች ሁሉ ለነ ቅዱስ ጳውሎስ ሩል ረዳት ያስፈልጋቸው ነበር። አይደለም እኛ አባካቸው አስታርቆን የምንለው ቀርቶ ቅዱስ ጳውሎስ ደቀ መዛሙርቶች ነበሩት። እነ ቲቶ፣ እነ ፊልሞና፣ እነ ጢሞቴዎስ፣ እነ ቅዱሳን ናቸው እነዚህ በሙሉ። ዴማስ የከዳውም እኔ ሁሉ እነዚህ ደቀ መዛሙርቶች የአገልጋዮቹ ናቸው፣ ያስፈልጉታል።
ለምን በሄደበት ቦታ ሁሉ የሚያስፈልገው ነገር ሊያቀርቡለት ነው። አስቡት እንግዲህ ይሄ ወንጌል እንዲስፋፋ ነው። ወንጌል እንዲስፋፋ የሚጽፉ ሊሆኑ ይችላሉ፣ የሚላላኩ ደብዳቤ ወይ የሆነ ነገር ከአቅም ከጉልበት አንጻር ይሄ በሰው ሰውኛ ለወንጌል አገልግሎት ነው። ለኃጢአታችን ለነፍሳችን ደግሞ ልክ እንደዚህ የሚራዱን የሚያግዙን ደግሞ አሉ። መላእክቶች ናቸው እነዚህ ደግሞ። ልክ አሁን ቅዱስ ጳውሎስን ቲቶ ያገለግለው እንደነበረ እና እንዳመሰግነው እኛም ደግሞ መላእክቶች ያገለግሉናል፣ እናመሰግናቸዋለን። ይሄን ይመስላል የዛሬው። ወንድማችን ስለተጠመቀ ኦርቶዶክስ ስለሆነ እጅግ በጣም ደስ ብሎኛል። ወደ እናንተ ይህን ነገር ያመጣሁት ወንድማችን ኦርቶዶክስ የሆነ በራሱ ነው። እኔ ጋር ምንም ነገር የተከናወነ ነገር የለም። እራሱ ባርኮ በበላው ምግብ አጠቃላይ ውስጡ ያለው ነገር ሁሉ ተወገደለት። ይሄ ነገር ከወጣ በኋላ ሆድ ቁርጠት ችግር ነበረበት። በጣም ሆዴን ይቆርጠኛል ይል ነበርና ጨጓራውንም ያቃጥለው ነው ያመው ነበርና ከዚህ በኋላ ሳልባርክ አልበላም፣ የአባታችን የሚለውን የልጅነቴን ጸሎት እስከ መጨረሻ ድረስ ነው የምጸልየው፣ ኦርቶዶክስ ነኝ ብሎ ለጓደኞቹ ነገራቸው። Text አደረገላቸው። አላመንም አሉ። እቤት ድረስ መጥተው እሱ ጋር ማለት ነው። አላመኑ። የምርህን አሉት። አዎ። እንዴት በተአምራት በምልክት ታምናለህ? ነው በምልክት በተአምራት አይደለም፣ ራሴ በባረኩት ነገር ላይ ነው የተማርኩት። በዚህ ላይ አስተዋጽኦ ያደረገው ምናልባት አንዳንድ ነገሮችን brief በማድረግ ነው እንጂ መምህሩ ሌላ ምንም ያደረገው ነገር የለም ብሎ ነው የነገራቸው። እኔ ነኝ ሁሉ ነገር አውቄ የጌታን እናት ያገኘኋት። እንዴ ጌታን አግኝተኸዋል ነበር? አዎ አግኝቼዋለሁ፣ ጌታን አግኝቼዋለሁ፣ ሕይወት ነው። ግን እናቱን ደግሞ አጥቻት ነበረ። እናቱን በማጣቴ የቀረብኝ የሆነ የጎደለብኝ ነገር ነበረ። እሱ ያከበረውን፣ እሱ የወደደውን፣ እሱ የሰጠንን ነገር እኛ አልተቀበልንም። ቀጥታ አንተን ብቻ ነው የምንፈልገው ብለን እያስጨነቅነው ነበር እግዚአብሔርን ክርስቶስን ብሎ ነው የተናገራቸው፣ ጓደኞቹን ማለት ነው። ኦዲዮ እንግዲህ ሲያናግራቸው ኦዲዮ ልኮልኝ ስለነበር ነው። አንዳንድ ነገሮች ካሉ በ voice ላክልኝ ስለምለው በኦዲዮ ያንን ነገር ላክልኝ በቴሌግራም። እና ቤተሰቦቼ በተቻለን መጠን ከመናፍቃን ጋር ስንከራከር ስለማይሰሙ ነገሩን ቀለል አድርጋችሁ ለፉት። ከእነሱ ጋር ምንም አትከራከሩ። ምናልባት ለተጠየቃችሁ ጥያቄ መልስ መመለስ እንዲመቻችሁ ብቻ ያወቃችሁ ሆናችሁ ተገኙ። ስለ እምነታችሁ በደንብ ወቁ። ማርያም ማን ናት? መላእክት ማን ናቸው? ቅዱሳን ማን ናቸው? የሚለው ነገር ከመጽሐፍ ቅዱስ አንጻር ብቻ ሳይሆን እንዲሁ በነፍሳችን እንረዳው። ምንድን ናቸው? እውነት አምልከናቸዋል? እንደኛ ኦርቶዶክሶች እንደው ፍቅራችን በዝቶ አርሴምዬ አርሴምዬ፣ ሚካኤልዬ ሚካኤልዬ ወይም ተክልዬ ተክልዬ አቡዬ አቡዬ ስለምንል ነው እንጂ አምልኮ የመሰለብን ሊያውም ከየዋሃን ከሰነፍ ምዕመናን የተነሳ ከቃላታቸው የተነሳ ነው እንጂ ይሄው እንደዚህ የሆነው እንደው አምልከናቸው አይደለም። ከጌታ ከመድኃኔዓለም በላይ አግዝፈናቸው አይደለም። ይሄ በጣም ሊታወቅ ሊጤንበት የሚገባ ጉዳይ ነው። እና እንደዚህ ሲሏችሁ ይሄ የሚናገሩትን ንግግር ተጽዕኖ አይፍጠርባችሁ። በቅታችሁ ለመገኘት ቢያንስ በቃላት እንኳን በቅታችሁ ለመገኘት በጽድቅ እንኳን ባንበቃ ወይም ደግሞ እንደው በተለያዩ ተአምራት በሆነ ነገር ባንበቃ እንኳን አውቀን ልክ እንደ ፊዚክስ ኬሚስትሪ ፎርሙላ እንደምንሸመድደው ጥቅሶችን እንያዝና ለመመለስ እንኳን የሚመች ነገሮች እናዘጋጅ ብዬ አስባለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።